አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። ዕድሜ ጠገቡ የአሜሪካ ፕሬዝዳንት ጆ ባይደን እንደ ሞት ታናሽ ከተቆጠረባቸው ቅስፈተ ሐሙስ ወዲህ ትናንት ሚቺጋን ውስጥ ከሞት ተነሱ ባነኑ ያሰኘ ንግግር ማድረጋቸው ተሰማ። ታዳሚው በሞራልና በወኔ ተጥለቅልቆ ወደፊት ጆ፣ ወደፊት፣ ሌላ 4 ዓመት ለጆ እያለ ጮኋል። የ81 ዓመቱ ባይደን አረፍተ ነገር ቢደራርቡም፣ ቃላት ቢውጡም፣ ባስ ሲላቸውም ቢዘበራርቁምና ቢስቱም ከአንገታቸው በላይ የሚገኘው ጭንቅላታቸው ከዛ ከመናኛ ወስላታና ወንጀለኛ ዶናልድ ትራምፕ ሺህ እጥፍ ይበልጣል እያሉ ነው። "I am not going anywhere" ብለዋል ባይደን ግንባራቸውን ኩስትር አድርገውና ሌባ ጣታቸውን በማስጠንቀቂያነት ወደፊት ቀስረው እያወዛወዙ። ትራምፕንማ በ2020 ጥዬዋለሁ፣ አሁንም ደግሜ አንደባልለዋለሁ እያሉ ነው በመድረኩ። ሚቺጋን ዲትሮይት በደጋፊዎቻቸው ጢም ጢቅ ባለ በአንድ ትምህርት ቤት ግዙፍ ጂምናዚየም ውስጥ ባደረጉ ንግግራቸው በወኔ የተጥለቀለቀው አዳራሽ እንዳያቋርጡ፣ እንዳያቋርጡ፣ don't quit እያለ እሪ ሲል ከእንቅልፋቸው የባነኑትና ከቅስፈተ ሐሙስ የሞት ታናሽ የተፈቱት ባይደን እወዳደራለሁ፣ እቀጥላለሁ፣ እናሸንፋለንም፣ የትም አልሄድም ሲሉ በወኔ ተውረግርገዋል። ባይደን ተቺዎቻቸው ትላልቅ የዲሞክራቲክ ፓርቲ ሰዎችን ጨምሮ ከሀበሻ አባባል ተውሰው ካረጁ አይበጁ ላሏቸው ሁሉ በምላሹ ዕድሜ ወይን ነው፣ ብልህነት ነው፣ ሲቆይ ይጠጣል ብለዋል። ታዳሚው ይህንን ወይን እንጨልጠው ሲሉ ድጋፍ ሰጥቷቸዋል። ጆ ባይደን በንግግራቸው ሁለተኛ የሥልጣን ዕድሜ የሰጣችሁኝ እንደሆነ የሴቶችን ያልተፈለገ ጽንስ የማስወረድ መብታቸውን ሕግ አድርገዋለሁ፣ የሕክምና ዕዳችሁን ሰርዘዋለሁ፣ የሰርቶ በሌውን የሰዓት ምንዳ ከፍ አድርገዋለሁ፣ አደገኛ ጦር መሳሪያ በየሰው እጅ እንዳይገባ አግደዋለሁ ብለዋል። ዶናልድ ትራምፕን loser ብለዋቸዋል። ማሸነፍ ወይም ሞት የሚል የሕይወት መመሪያ ኮትኩቶ ላሳደጋቸው ዶናልድ ትራምፕ ከስድቦች ሁሉ loser የሚለው ያማቸዋል። ተሸናፊ፣ ውዳቂ ወይም ውድቅ ማለት ነው። መጥፎነቱ ባይደን ባለፈው የ2020 ምርጫ ትራምፕን አሸንፈው ከዙፋን ያስነሷቸው በመሆኑ ከሳቸው አንደበት loser ሲባሉ ትራምፕን በግል ያቃጥላቸዋል። በአሜሪካ ታሪክ አሉ ባይደን የዕድሜ አይነ ጥላና ገረገራ ከላያቸው ላይ ተገፎ በታየበት የሚቺጋኑ መድረክ በአሜሪካ ታሪክ ከኸርበርት ሁቨር ሌላ ወደ ሥልጣን ሲመጣ የነበረውን ከፍተኛ የሥራ ዕድል አባክኖና አሳጥቶ የወረደ ሰው ቢኖር እሱ ነው ካሉ በኋላ ትራምፕን ዶናልድ ኸርበርት ሁቨር ትራምፕ ብዬ የምጠራውም ለዚህ ነው ብለዋል። ለወሲብ ንግድ መስገርቷ አለሌዋ ስቶርሚ ዳንኤልስ የከፈሉትን አፍ ማዘጊያ ክፍያ ኢዢያን የተባለች አምደኛ ወይም ጸሐፊ ላይ የወሲብ ጥቃት የፈጸመና መንግሥታዊ ምስጢራዊ መረጃዎችን ትራሱና ምንጣፉ ስር ያዝረከረከ ብለው ከመናገራቸውም በላይ በተትረፈረፈ የወንጀል ክስ መረብ ውስጥ የተተበተበ ሲሉ ዶናልድ ትራምፕን አብጠልጥለዋቸዋል። ሲቀጥሉም ዶናልድ ትራምፕን መርጣችሁ ወደዚህ ምስቅልቅል ዳግም መመለስ ትፈልጋላችሁ ሲሉ ጠየቁ። ያን ጊዜ አዳራሹ እምቢኝ no በሚል የጋራ ድምፀትና ሆታ ተናጋ። ጆ ባይደን ያ ሰውነታቸውን ግትር ግንትር ያደረገና እርምጃቸውን እንደ ዳክዬ ፎቀቅ ፎቀቅ ያደረገ፣ አንዴ ፍዝዝ ሌላ ጊዜ ድንግዝ ያደረጋቸው አይነ ጥላና ገረገራ በከርቤ ጭስ እርም ብሎ የለቀቃቸው እስኪመስል ድረስ ተግተውና ነቅተው ስለዋሉ ፕሮጀክት 2025ንም እየተነተኑ ሞግተውታል። ፕሮጀክት 2025 የትራምፕ ሰዎች የተባሉ ባለሥልጣኖች፣ ባለሙያዎችና ኤክስፐርቶች የተሳተፉበት ሄሪቴጅ ፋውንዴሽን የተባለ ወግ አጥባቂ አሰላሳይ think tank ያረቀቀው ባለ 922 የአመራር ፖሊሲ አቅጣጫ ዶሴ ነው። ምንም እንኳ ዶናልድ ትራምፕ ከዚህ ዶሴ ጋር የሚያገናኘኝ ነገር የለም ቢሉም ቢምሉምና ቢገዘቱም ዲሞክራቶች ግን ውስጡን ለቄስ በማለት እሳቸውን ከዚህ ፕሮጀክት ጋር አጣብቆ ማጥቃቱን ፈሊጥ ወይም ዘይቤ አድርገውታል። ዶሴው አሜሪካንን የግብረ ሶዶማዊነት ፊት አውራሪ አድርጎ በመላው ዓለም ሶዶምና ገሞራን ሕግና ደንብ አድርጎ ለመትከል በምታደርገው ጫና ዓለም እንደ ጠላትና እንደ ተንገሸገሻት የሚያስገነዝብ ነው። ዶሴው የአክራሪ ሊበራሎች ወይም ልቆች ነው የሚላቸው ዶሴው የሥራ ውጤት ነው የተባለውን LGBTQ+ የተባለ ከማኅበረሰቡ ሕይወት ውስጥ እግዚአብሔርን ያስወጣ፣ የትዳርን ቅዱስነትና ብሩክነት ያረከሰ፣ የመሰል ጾታ ተራክቦን በሕክምና ሰንጢና ሆርሞን ቀያሪ በሆኑ መድኃኒቶች ጣልቃ ገብነት አቶውን ወይዘሪት ወይዘሪቷን አቶ የሚያደርግ፣ ጾታ ማለት ወንድና ሴት በሚል ብቻ የማይገደብና የሚቀጥል መሆኑን የሚያጸናና ይህን የሚያግዙ ቢሊዮን ዶላሮች የሚፈስላቸው ልዩ መንግሥታዊ ፈንዶችና ድጋፎችን ለመሰረዝ ያቅዳል ዶሴው። ዶሴው እንደሚወነጅለው የግራ አክራሪ ክንፈኞች የአእምሮ ልጅ የሆነው LGBTQ+ ዓለም አቀፋዊ ስርጸቱ የተቃና እንዲሆን የታቀደው የዳቦ መጠቅለያ አድርጎ በማቅረብ ነው። ዩኤስኤድ የሚባለውን የአሜሪካንን የእርዳታ ክንድ ሰዎችን እንደ እምነትህ ባህልህና ወግና ስርዓትህ፣ ነገር ግን በባዶ ሆድህ ከምትኖርና እነዚህን ሁሉ አውልቀህ ጥለህ የ LGBTQ ን እሴቶች በመላበስ በቁንጣን ከመኖር የቱ ይሻላል የሚል የፖለቲካ መሳሪያ አድርገውታል። ስለዚህ ይህንን ጫና ከዩኤስኤድ ላይ እናነሳለን፣ ለዚህም ሲባል የሚመደበውን ረብጣ ገንዘብ እናስቀራለን የሚል ነው ዶሴው። ፕሮጀክት 2025 ዶሴ የትምህርት ስርዓቱን ለአሜሪካ ፌዴራል ስቴቶች ወሳኝነት የሚተው፣ መጽሐፍ ቅዱስ ወይም አስርቱ ትእዛዛትን ወደ ትምህርት ቤት ክፍሎች የሚመልስና ጋብቻን እንደ ጥንቱ እንደ ጠዋቱ በአብርሃምና ሳራ ጋብቻ ምሳሌነት የሚያጸና የማኅበረሰብና ብሎም የሀገር መሠረት አድርጎ የሚያይ ነው። ፕሬዚደንት ጆ ባይደን በሚቺጋኑ ንግግራቸው ዶናልድ ትራምፕን ኢ ጂያን ካሮል የተባለችውን አምደኛ አስገድዶ የደፈረ ሰው መሆናቸውን ከዳኛው ብይን እያነበቡ ካሰሙ በኋላ ደፍሯል፣ እኔ አይደለሁም ያልኩት ዳኛው ናቸው ብለዋል። ፍርደኛ ወንጀለኛ ነው ሲሉም አክለዋል። በጎልፍ መጫወቻ ጋሪ እየነዳ ኳሱን ከመምታቱ በፊት ውጤቱን ወረቀት ላይ የሚያሰፍርና ግብር ላለመክፈል ሲል ከአንዴም ስድስት ጊዜ ኪሳራ ያስመዘገበ ወስላታና አጭቤ ነው ሲሉ አጥላልተዋቸዋል። ባይደን ባለፈው ሐሙስ የኔቶ ስብሰባ መጨረሻ ቀን በሰጡት ጋዜጣዊ መግለጫ የዩክሬኑን መሪ ፕሬዚደንት ዘለንስኪን ወደ መድረክ ሲጋብዙ እነሆ ፕሬዚደንት ፑቲን ማለታቸው ፈገግታ የጫረና በአንዳንዶች ዘንድ ሰውየው ከቅስፈተ ሐሙስ በኋላ አሁንም አልዳኑም የሚል መንፈስ የፈጠረ ነበረ። ይሁንና ባይደን ዘለንስኪን በጸራቸው ፑቲን ስም መጥራታቸውን ወዲያውኑ በማስተዋል ወደ ማይክራፎኑ ተመልሰው ምን አባቴ ላድርግ ብላችሁ ነው፣ ፑቲን ድብን አድርጌ ላሸንፈው የምፈልገው ሰው ስለሆነ እኮ ነው በማለት ወዲያውኑ አርመው ዘለንስኪን በስማቸው ጠርተዋል። ባይደን የዛን ዕለት ሌላ ያመለጣቸው ደግሞ ምክትላቸው ወይዘሮ ካሜላ ሃሪስን ዶናልድ ትራምፕ ብለው መጥራታቸው ነበረ። ይህንን እንደ በፊተኛው ምን አባቴ ላድርግ ብላችሁ ነው፣ ትራምፕን እኮ ድብን አድርጌ ላሸንፈው ስለምፈልግ ነው ብለው ሳያርሙት ቀርተዋል። ዶናልድ ትራምፕ ከወዲሁ ጆ ባይደንና ካሚላ ሃሪስ ላይ ማንጠልጠያ ስም ሰጥተዋል። ጆ እንቅልፎና አስካኪዋ ሃሪስ የሚል። ጉልቻ ቢለዋወጥ ወጥ አያጣፍጥም የሚል አንድምታ ባላቸው የፈረንጅ ሐረጎች እየተጠቀሙ የእንቅልፎ ባይደን በአስካኪዋ ሃሪስ መተካት የሁለት ተሸናፊዎች መቀያየር እንጂ አባተ ቢሞት ተተካ ባልቻ አይነት የሁለት ጀግኖች መተካካት አይሆንም እያሉ ቅስቀሳቸውን አጧጡፈዋል። ቢሆንም ባይደን የዲሞክራሲያችን እትብትና እንጥል ቆራጭ ነው ያሏቸውን ዶናልድ ትራምፕን ከሱም ብሶ አጎንብሶ እሷን አይደል እንዴ ኒክ ሃሌ እላሎ ብሎ ናንሲ ፔሎሲ ሲል የጠራት ሲሉ ሞግተዋል። ሲቀጥሉም ወገኖቼም ፖለቲካን እንደ ቴሌቪዥን መዝናኛ አትመልከቱት። ይሄ የዶናልድ ትራምፕ ፕሮጀክት 2025 ቀልድ አይደለም። እንዲህ አይነት የከፋ ዓላማና ግብ ከዚህ በፊት አይተንም ሰምተንም አናውቅም። ሌላ የዶናልድ ትራምፕ የ4 ዓመት አገዛዝ ከመጣ አውዳሚና ገዳይ ነው የሚሆነው ብለዋል። ፕሮጀክቱ በመንግሥታዊ ሥርዓታችን ላይ ቋጥኝ የሆነ ተግዳሮት የሚያመጣ፣ የግል ነፃነትንም የሚቀማ ነው ብለዋል። የጽንስ ማስወረድ ሕክምና መሳሪያዎች ወደ ውጭ አገር መላክን ወንጀል የሚያደርግ፣ ሴቶች የጽንስ መከላከያ መድኃኒት እንዳያገኙ የሚደነግግና ሜዲኬር የተሰኘውን የጤና ሽፋንና የትምህርት ሚኒስቴርን ጠቅሎ የሚያጠፋ ነው ሲሉ አስጠንቅቀዋል። ባይደን ባነኑ ያሰኛቸውን የትናንቱን ቅስቀሳ ያጠናቀቁት በዕድሜያቸው ቀልደው ነበረ። አዎ እውነት ነው፣ የ40 ዓመት ሾጤ ጎልማሳ እንደምመስል አውቃለሁ ሲሉ አዳራሹ በሳቅ ፈነዳ። ባይደንም አብረው እየሳቁ አያችሁ ከዕድሜ ጋር ዕውቀት አለ ሲሉ አክለዋል። ሲቀጥሉም እውነት መናገር አውቅበታለሁ፣ ልክና ልክ ያልሆነውን አውቃለሁ፣ ስራዬን እንዴት መወጣት እንደምችልም አሳይቻችኋለሁ ብለዋል። ሲደመድሙም ጎበዝ፣ ይሄን ለማድረግ እንነሳ፣ ዶናልድ ትራምፕንማ እናቆመዋለን ብለዋል። ይህን ጊዜ ታዳሚዎቻቸው እንዳያቋርጡ ሌላ 4 ዓመት ለጆ እያሉ አንባርቀዋል። ይህ አዋዜ ነው።
ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል፣ የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992199898። ዳና የውስጥ እግር ማሳጅ።
ይህ አዋዜ ነው።